ዋሲሁን ተስፋ ይባላለሁ። ክቡር ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትርና የኢህአዴግ ሊቀመንበር፣ ክቡር አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስቴርና የኢህአዴግ ምክትል ሊቀመንበር፣ ክቡራትና ክቡራን ሚኒስትሮች፣ ክቡራትና ክቡራን የዚህ ታሪካዊ ጉባኤ ጉባኤተኞች፣ ክቡራትና ክቡራን የዲፕሎማቲክ ማህበረሰብ አባላት፣ ጥሪ የተደረገላችሁ በሀገር ውስጥ ተመዝግባችሁ በመንቀሳቀስ ላይ የምትገኙና ከውጭ የገባችሁ ተፎካካሪ ፓርቲዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ከዛ በጠላትነት ከመተያየትና በጥላቻ ከመፈራረጅ ሁላችንንም አውዳሚ ከሆነ የጥላቻ ፖለቲካ ወጥተን ዛሬ በአንድ አዳራሽ ውስጥ ተገናኝተን አንዳችን ለሌላችን ያለንን መልካም ምኞት ለመግለጽ ወደምንችልበት ታሪካዊ ሁኔታ ላይ ለመድረስ በመብቃታችን የተሰማኝን ልባዊ ደስታ አምነውና ተማምነው በወከሉኝ 18 ሀገር አቀፍ ፓርቲዎችና በራሴ ስም ልገልጽ እወዳለሁ። ክቡር ጠቅላይ ሚኒስቴር፣ ክቡራትና ክቡራን ጉባኤተኞች፣ ተደጋግሞ እንደተባለውና አሁንም እንደሚባለው ኢትዮጵያ ሀገራችን የረጅም ዓመት አስከፊ የጭቆና አገዛዝ አሳልፋለች። ከነዚህ አስከፊ የጭቆና አገዛዞች ለመውጣት መላው የኢትዮጵያ ሕዝብ ባደረገው እልህ አስጨራሽ መራራ ትግል በ1983 ዓ.ም. ኢህአዴግ መራሹ ኃይል የስልጣን ማማው ላይ ሲቆናጠጥ የኢትዮጵያ ሕዝብ በከፍተኛ ደስታና በትልቅ የተስፋ ስንቅ ነበር የተቀበለው። አለመታደል ሆነና የተሰነቀው ስንቅ የበላው ሳይታወቅ አልቆ የዲሞክራሲ ረሃብ ነግሶ የታየው ጭላንጭል የዲሞክራሲ ተስፋ ዕለት ተዕለት እየሟሸሸ መከራና ስቃይ፣ እስራትና ስደት፣ ግድያና ግርፋት የሕዝባችን የዕለት ተዕለት ዕጣ ፋንታ ሆነ። ይህ ሁኔታ በተለይም ለእኛ ሕገ መንግስታዊ መብታችን ነው ብለን ከገዢው መንግስት በተቃራኒ አስተሳሰብ ለተሰለፍን ተቃዋሚ ፓርቲዎች እጅግ የከፋ እንደነበር የትላንት ትዝታችን ነው። በመጀመሪያዎቹ የለውጥ ዓመታት ይታዩ የነበሩ የለውጥ ተስፋዎች ከቀን ወደ ቀን እየተሸረሸሩና እየተዳፈኑ በመሄዳቸው የህብረተሰቡ ብሶትና ምሬት ጽዋው ሞልቶ በመፍሰስ ባለፉት 3 ዓመት የተከሰተውን ሁኔታ ሁላችንም የምናስታውሰው ነው። ይህ ህዝባዊ እምቢተኝነትና አምባገነናዊ ስርዓትን በቃኝ ማለት ህዝባዊ ትግል በአንድ በኩል ኢህአዴግ ራሱን አርሞ ከዚህ በኋላ ላለፉት 27 ዓመታት በመጣንበት መንገድ መሄድ አንችልም በማለት ከውስጡ የወጣ የለውጥ ኃይል በመፈጠሩ፣ በሌላ በኩል የህዝባችን ጨዋነትና አብሮ የመኖር የቆየ ባህላችን ታክሎበት ወደ አንጻራዊ ሰላም ባንሸጋገር ኖሮ አገራችን በምን አይነት አስቸጋሪና ለህልውና አስጊ በሆነ ሁኔታ ውስጥ ልትገባ ጫፍ ላይ ደርሳ እንደነበር የምናስታውሰው መራራ ሀቅ ነው። ክቡር ጠቅላይ ሚኒስቴር፣ ክቡራትና ክቡራን፣ ዛሬ የምንገኝበት ጅምር የለውጥ ሂደት ውዱን የህይወት መስዋዕትነት የጠየቀና ብዙዎች ተሰውተውበት የተገኘ መሆኑ ይታወቃል። ይህ ጅምር የለውጥ ሂደት የተሳካ እንዲሆን በመካከላችን የነበሩ የጥላቻና የመፈራረጅ ሂደቶች አስወግዶን የለውጥ እንቅስቃሴያችን ተቋማዊ መሰረት እንዲኖራቸው መስራትና እስከ ታችኛው የህብረተሰብ ክፍል ድረስ ተግባራዊ እንዲሆንና ዘላቂ መሰረት እንዲኖረው ማድረግ ይጠበቅብናል። የሀገራችን የፖለቲካ ምህዳር አሁን እያሳየ ያለውን መሻሻል ዘላቂነት ያለውና የበለጠ እየተጠናከረ እንዲሄድ ከተፈለገ አስተማማኝ ህጋዊና ተቋማዊ መሰረቶች እንዲኖሩት ማድረግ ለነገ የማንለው ስራ ነው። ሀገራችን በሰላማዊ የለውጥ ሂደት ወደ ጠንካራና የማይታጠፍ የዲሞክራሲ ስርዓት ግንባታ መሸጋገሯን በተጨባጭና በአስተማማኝ ሁኔታ ማረጋገጥ የሚገባን ወሳኝ ወቅት ላይ መሆናችንን እንገነዘባለን። ስለዚህም በዛሬው አይነት ግንኙነቶች መቀራረባችንን እያዳበርን እንደሄድን ከማድረጋችን ጎን ለጎን ለውጡ ተቋማዊና ህገ መንግስታዊ መሰረቶች እንዲኖሩት ማድረግ የሚገባ ነው እንላለን። ይህ ጉባኤ ከላይ ያነሳሁትን ለውጡን ተቋማዊ ቅርጽ የማስያዝ ተግባራትን ጨምሮ በእኛ እምነት ቢያንስ ከታች በምንዘረዝራቸው ወሳኝ ነጥቦች ላይ አቅጣጫና ውሳኔ የሚያሳርፍ ጉባኤ ይሆናል ብለን እንጠብቃለን። አንድ፣ ይህ ለውጥ በአስተማማኝ ሁኔታ በዘላቂነት እንዲቀጥል ከተፈለገ የህግ የበላይነትን ማስከበር ከምንም በላይ አስፈላጊ በመሆኑ የህግ የበላይነት ያለ ልዩነት የሚከበርበት ሁኔታ ላይ ተወያይቶ ተጨባጭ ውሳኔ ያሳልፋል ብለን ከዚህ ጉባኤ እንጠብቃለን። ይህ ሳይሆን ቀርቶ ባለፉት ጥቂት ወራት እንዳየናቸው አይነት ስርዓት አልበኝነትና የደቦ ፍርድ እያስተናገድን የምንቀጥል ከሆነ እንደ ሀገር የማንወጣው አዘቅት ውስጥ እንዳንገባ ስጋት አለን። ሁለት፣ ባለፉት ዓመታት እንደታየው በተለይም ባለፉት ወራት በስፋት እየተከሰተ ያለውን የዜጎች ከቀያቸው መፈናቀልና የሚሊዮኖች የሀገር ውስጥ ስደት ላይ ይህ ጉባኤ ተወያይቶ አፋጣኝ መፍትሄ ይሰጣል ብለን እንጠብቃለን። ዜጎች ያለ ልዩነት በየትኛውም የሀገሪቱ ክልል ተዘዋውሮ የመስራትና ሕጋዊና ሰብአዊ መብታቸውን መንግስት በማያሻማ ሁኔታ ማስከበር ይኖርበታልና። ሶስት፣ ይህ ጉባኤ እዚህም እዚያም የሚታዩ የወሰን ጉዳዮችንና የማንነት ጥያቄዎችን አግባብ ካላቸው ሕጎች ጋር በማገናዘብ በሰለጠነና ዲሞክራሲያዊ በሆነ መንገድ ተወያይቶ ለአንዴና ለመጨረሻ ጊዜ ዘላቂ መፍትሄ ይሰጣል ብለን እንጠብቃለን። ይህ ጉዳይ ከዚህ በላይ የዜጎችን ውድ ሕይወትና ዋጋ እየከፈለና አብሮ የመኖር ባህላችንን እየሸረሸረ መቀጠል አይኖርበትም፣ ልንፈቅድም አይገባም። አራት፣ እንደሚታወቀው ያለፉት 3 ዓመታት ህዝባዊ እምቢተኝነት ያነሳቸው የዲሞክራሲና የሰብአዊ መብት ጥያቄዎች በተሟላ ሁኔታና ዘላቂነት ባለው መልኩ እንዲፈቱ ከተፈለገ ገለልተኛ የሆነ የዲሞክራሲ ተቋማትን መገንባት ዋናው ስራችን መሆን አለበት። ከፊታችን አገር አቀፍም ሆነ ክልላዊ ምርጫዎች ይጠብቁናል። እነዚህ ምርጫዎች ያለ ገለልተኛና ጠንካራ የምርጫ አስፈጻሚ ተቋማት እውን ለማድረግ መሞከር የባለፉትን የምርጫ ግጭቶችና ሀገራዊ ቀውሶችን በራስ ላይ መጋበዝ ነው። ስለዚህም ይህ ጉባኤ ገለልተኛ የዲሞክራሲ ተቋማት የሚፈጠሩበትንና የሚጠናከሩበት ሁኔታ ላይ ተወያይቶ አቅጣጫ ያስቀምጣል ብለን እንጠብቃለን። በመጨረሻም እንደ ድርጅት ከነበራችሁበት አስቸጋሪ ሁኔታ ውስጥ ወጥታችሁ ለዚህ ታሪካዊ ጉባኤ በመድረሳችሁ የተሰማንን ልባዊ ደስታ እየገለጽን ጉባኤያችሁ ለሀገራችን እና ለሕዝቦቿ ጠቃሚ ውሳኔዎችን የምታሳልፉበት፣ የተሳካና ውጤታማ ውይይቶችን የምታካሂዱበትና ስምምነቶች ላይ የምትደርሱበት እንዲሆንላችሁ በወከሉኝ 18 ሀገር አቀፍ ፓርቲዎችና በራሴ ስም መልካም ምኞቴን እገልጻለሁ። ድል ለህዝባዊ ትግላችን! ፈጣሪ ኢትዮጵያንና ህዝቦቿን ይባርክ።